ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። በኤቲሃድ የተደረገውን ጨዋታ እንመልከት። የማንቸስተር ደርቢን ጨዋታ ሲቲ 3-0 በሆነ ውጤት አሸንፏል። የፔፕ ቡድን ወደ ድል የተመለሰበት ጨዋታ ነበረ። ሀላንድ በድጋሚ ጎሎችን አስቆጥሯል ትናንትና። ይህንን ጉዳይ እንመልከተው። በሲቲ በኩል ጥሩ መነሻ ይሆናል ከ international break በኋላ፣ ምንም ጥያቄ የለውም። የአሞሪም ቡድን ግን ተመሳሳይ ችግሮችን የተመለከትንበት ጨዋታ ሆኗል። እናንሳው ይህን ጉዳይ።
እንዴት ነበር ጨዋታው መሳይ?
ሳቢ አልነበረም አይደል? ያው ብዙም በጣም የሚደብር ጨዋታ ነው ለማለት ያስቸግረኛል። ምክንያቱም ሙከራዎች ነበሩት በዩናይትድ በኩልም፣ በተለይ ደግሞ በመጨረሻዎቹ ደቂቃዎች በሁለተኛው አጋማሽ የተወሰኑ ሙከራዎች ተመልክተናል። ግን የሲቲ በጣም ጥሩ ወይም ደግሞ ልክ እንደ ሌሎቹ አመታቶች በጣም ጥሩ ሆኖ የተጫወተበት አይደለም። ካለፉት ጨዋታዎች ግን ካለፉት ጨዋታዎች በውጤትም በእንቅስቃሴም ይመስለኛል የተሻለ perform ያደረገበት ጨዋታ ነበረ። ለማንቸስተር ዩናይትድ በጣም መጥፎ ነው አይደለ? ቢያንስ ሲቲ ጥሩ አለመሆኑን ተከትሎ፣ ባለፉት ጨዋታዎች ሲቲ ጥሩ አለመሆኑን ተከትሎ ነጥብ መያዝ የሚቻልበት እድል ይኖራል ብዬ አስቤ ነበር። ከዚህ ጨዋታ ኤቲሃድ ላይም ሄዶ አሸንፏል የአሞሪም ቡድን አይደል? ከዚህ በፊት ማንቸስተር ሲቲን እና በዚህ መጠን ግን ይሸነፋል ብዬ አልገመትኩም ነበር። ያው ለዩናይትድ ምንም ጥያቄ የለውም፣ በድጋሚ ሌላ አጀንዳ የሰጠበት ጨዋታ ነው።
አዎ፣ ለዩናይትድ በጣም መጥፎ ውጤት ነው። እንደ ውጤት ደግሞ ደርቢ አይደለም እና ደርቢ ደግሞ ያለው ስሜት አለ። ስለዚህ በደርቢ ጨዋታ መሸነፍ የበለጠ ከባድ ነው። እኔ ለነገሩ በጠቅላላው የማንቸስተር ደርቢ ቀድሞ የነበረውን ግርማ አጥቷል ነው የምለው። በተለይ ደግሞ ለ3 ለ4 ዓመታት ከ2009 እስከ 2012 እስከ 2013 ድረስ ባለው ጊዜ የማንቸስተር ደርቢ ማለት ሁሌም ስሜታዊ ትርጉም አለው። የማንቸስተር ደርቢ ነው። ከእንግሊዝ ትልልቅ ደርቢዎች መካከል አንደኛው ነው። ማንቸስተር ሲቲ ኃይል ከመሆኑም በፊት ማለት ነው፣ ትልልቅ ዋንጫዎች ለማንሳት የታጠቀ ቡድን ከመሆኑ በፊትም ድሮ በነበራቸው የሜን ሮድ ስቴዲየም ጨዋታ ሲያደርጉ ኬቨን ኪገን ምናምን እያሰለጠናቸው እነ ፓውሎ ዋንሾፕ፣ አሊ ቤናቢያ፣ ሾን ጎይተር ምን አይነት ተጫዋቾች በነበሩበትም ጊዜ ሳይቀር ማንቸስተር ዩናይትድን ያሸንፉ። እንዲሁም አንድ season አስታውሳለሁ 4 ነጥብ ወስደው ነበር ማንቸስተር ዩናይትድ የእንግሊዝ dominant ኡ ቡድን በነበረበት ጊዜ። ምክንያቱም ደርቢዎች እንደዚህ ናቸው። ማንቸስተር ዩናይትድ ይሁን እንጂ በርቀት ትልቁ የማንቸስተር ቡድን በጊዜው፣ ነገር ግን ደርቢ ደርቢ ነው። ስለዚህ ምንም በመቼም ቢሆን relevance ኡን አያጣም። ግን ምንድነው የእኔ እምነት፣ ይሄ ዓለም አቀፍ ትኩረቱ ግን ከከተማይቱ እና ከብሪታንያ ባሻገር ያለው ዓለም አቀፍ ትኩረት ግን ጨዋታው inconsequential ወደ መሆን፣ ማለት ማንቸስተር ይህንን ጨዋታ የሚያሸንፍ ቡድን ወደ ሆኑ ትልልቅ ክብሮች አይንደረደርም። አሁን ያኔ እንደዛ ነው የነበረው። የቪንሰንት ኮምፓኒ ጎል ወይ የሮቢን ቫን ፐርሲ ጎል ወይ የዌይን ሩኒ ጎል ወይ ያ 6-1 ውጤት ወይ እንደዚህ አይነት ጨዋታዎች የፕሪምየር ሊግ ዋንጫ ፉክክር ላይ ቀጥተኛ ትርጉም ነበራቸው። ለዚህ ነው ዓለም አቀፍ ዋጋው እንደ ቀድሞ አይደለም። ዓለም አቀፍ ትኩረት አለው አሁን ሁለት ትልልቅ brand ኦች የሚያደርጉት ጨዋታ ስለሆነ። እንደ ጨዋታ ምሳ እንዳነሳሽው ማንቸስተር ዩናይትድ የመጀመሪያውን 10 15 ደቂቃ ጥሩ ነበር የጀመረው። የመጀመሪያው ገና ሰከንዶች እንደሆኑት ኤርሊንግ ሃላንድ አደገኛ ሙከራ አድርጎ ነበር። ግን ከዛ በስተቀር ማንቸስተር ዩናይትድ በሌሎች ጨዋታዎችም እንዳደረገው ጥሩ ነበር የጀመረው። ግን ጥራት ያላቸው የጎል እድሎች ከመፍጠር አንጻር ግን ካየነው ማንቸስተር ዩናይትድ ደህና ነበር የጀመረው ብለን አንድ ሙከራ ብቻ ነው በመጀመሪያ አጋማሽ ያደረገው። ማንቸስተር ሲቲ አራት ሙከራ ብቻ ነው ያደረገው። የማንቸስተር ሲቲ xG 0.3፣ የማንቸስተር ዩናይትድ xG 0.03 ነው የነበረው። አሁን ያነሳሽውን ነጥብ የሚደግፍ ይመስለኛል። ከእግር ኳስ quality አንጻር በጣም የላቀ የእግር ኳስ ኤግዚቢሽን ነበር ለማለት ያስቸግራል። በሁለቱም ቡድኖች በኩል ማለት ነው። ማንቸስተር ሲቲ አሸንፏል፣ ምንም ጥያቄ የለውም። የተሻለው ቡድን ነበር፣ ማሸነፉም ተገቢ ነበር። እንዲያውም በኋላ ኤርሊንግ ሃላንድ ለማመን የሚከብድ ኳስ ቲዣኒ ሬንደርስ ሌላ ትልቅ የጎል እድል ሳይጠቀም ቀረ እንጂ ከዚህም ሊሰፋ ይችል ነበር። የጎል ልዩነት ከ3-0ም ሊተልቅ ይችል ነበር፣ ሌሎች ጥራት ያላቸው የጎል እድሎች ፈጥረው ስለነበር። በሁለተኛው አጋማሽ የኤክስጂው መጠን ድራማዊ በሆነ መንገድ ነው የተሻሻለው በሁለቱም ቡድኖች በኩል። በሲቲ ወደ 2.33፣ በዩናይትድ በኩል ወደ 1.5 ከፍ ብሏል። የሙከራዎቹ መጠንም 20 ሆኗል። የመጀመሪያ አጋማሽ ላይ አምስት ብቻ ነው የነበረው፣ በሁለተኛው አጋማሽ 20 ነበር። ጨዋታው የበለጠ ክፍት ስለነበር የተፈጠረ ነገር ነው። በማንቸስተር ሲቲ እንዴት አሸነፈ ጨዋታውን የሚለውን በተመለከተ፣ በነገራችን ላይ በማንቸስተር ሲቲ ደጋፊዎች በኩል እና በማንቸስተር ዩናይትድ ደጋፊዎች በኩል ልክ በፊት ማንቸስተር ሲቲ የፕሪምየር ሊግ ፍጹም አለቃ በነበረባቸው ዓመታት የነበረ አይነት confidence የለም በሲቲ ደጋፊዎች በኩል እዛም ባሉት። በማንቸስተር ዩናይትድ ደጋፊዎች በኩል በ Talk of the Devils የሚባል አንድ ፖድካስት አለ። ትልልቅ የማንቸስተር ዩናይትድ ጸሐፊዎች ካርል አንካ፣ አንዲ ሚተን፣ ሎሪ ዋይትዌል ምናምን ያሉበት ማለት ነው። እና እዛ ላይ poll ተሰብስቦ እያየው ነበር። የዋትሳፕ group ነው። 70% የማንቸስተር ዩናይትድ ደጋፊዎች ማንቸስተር ዩናይትድ ያሸንፋል የሚል ግምት ነበራቸው። ምክንያቱም ሲቲ ያለፉትን ሁለት ጨዋታዎች ተሸንፎ ነው የመጣው። ምንም እንኳ ገና ሶስት ጨዋታ ከተደረገ በኋላ የደረጃ ሰንጠረዡ እንዲህ ነው እንዲያ ነው ማለት ትክክል ባይሆንም፣ ትርጉም ስለሌለው አሁን የማንቸስተር ዩናይትድ ከሲቲ በላይ ከፍ ብሎ መቀመጥን ሩበን አሞሪምም ትርጉም አልሰጠውም። ሶስት ጨዋታ ብቻ ነው። ስለዚህ የደረጃ ሰንጠረዡን አላየውም ጭራሽ ብሎ ነበር። ትክክል ይመስለኛል። ለነገሩ ግን symbolic ትርጉም ነበረው። ከ2020 በኋላ የማንቸስተር ደርቢ ሲደረግ ዩናይትድ ከሲቲ በላይ ተቀምጦ ያደረገው የመጀመሪያ ጨዋታ ነው በ5 ዓመት ውስጥ። ስለዚህ መጠነኛ optimism በማንቸስተር ዩናይትድ ደጋፊዎች በኩል ነበር። ምክንያቱም ሲቲ ድክመቶች አሉበት ይታወቃል። ድክመቶች ያሉበት ቡድን ነገር ግን በሁለቱ ቡድኖች መካከል አሁንም ግን በጣም ሰፊ ልዩነት እንዳለ ጨዋታው ከተጠናቀቀ በኋላ ማየት ይቻላል። እንዴት ነው የጓርዲዮላ ቡድን ያሸነፈው የሚለውን ሁለት በመጠነኛ ሽግግር ውስጥ ያሉ፣ አንደኛው በጣም ትልቅ surgery ውስጥ ያለ ነው ማንቸስተር ዩናይትድ። የአዲሱን አሰልጣኝ formation ገና ለመላመድ 10 ወር ሆኖታል። ግን still ብዙ ጥያቄዎች አሁንም ገና ያልተመለሱ ጥያቄዎች አሉ። አሁን የአሰልጣኙ በኃላፊነት የመቆየት ጉዳይም እንደው ውይይት የማይደረግበት ርዕስ አይደለም። አሁን ከመጣበት ጊዜ ጀምሮ በ31 ጨዋታ ማለት 31 የፕሪሚየር ሊግ ጨዋታ ነው። አንድ የውድድር ዘመን ሙሉ ሊሆን ሰባት ጨዋታ ነው የሚቀረው። Context አለው ለነገሩ፣ ግን ቀላል አይደለም ማለት ነው። 31 ጨዋታ ማለት አንድ አሰልጣኝ የጀመረ ነውና አቲ አሁን September አጋማሽ ላይ ነው ያለነው። November አጋማሽ ነው የመጣው እሱ፣ 10 ወር ሆኖታል። የመሰናበት የምናምን ጉዳይ ከውይይት ውጪ ነው ለማለት ለእኔ ያስቸግረኛል። አሁን ድጋፍ እንዳለው አውቃለሁ። በዩናይትድ ሰዎች ድጋፍ ከሞላ ጎደል በደጋፊዎቹ በኩል ቅሬታዎች ቢኖሩበትም ግን ይሰናበት የሚል ጫና ብዙ አልሰማም። ድጋፉን አጥቷል ማለት አይቻልም። ግን ሲቲ እንደ ድሮ ሆኖ አይደለም ወደዚህ ጨዋታ የመጣው። እኔ በዲዛይን እንደሆነ አውቃለሁ። ሲቲ በሁለተኛው አጋማሽ 104 pass ነው የተቀባበለው። 104 pass፣ 30% possession ነው የነበረው። በዲዛይን ነው አውቃለሁ። አንዳንዱ ነገር የበለጠ በቀጥታ ለመጫወት በማሰብ እና የጨዋታው ውጤት dictate ያደረገው ነው። እንዴት አሸነፉ የሚለውን በተመለከተ ግን ተደጋጋሚ ነው የማንቸስተር ዩናይትድ ችግር ስንል ያንን የሚያንጸባርቅ የማንቸስተር ሲቲ አሰልጣኝ ፔፕ ጓርዲዮላ 12ኛ ድሉን ማንቸስተር ዩናይትድ ላይ ሲያገኝ በአሰልጣኝነት ታሪኩ ብዙ ጨዋታ በማሸነፍ እሱ ነው መሰለኝ ከሁሉም አሰልጣኞች ቀዳሚውን በፕሪሚየር ሊግ ካሉ አሰልጣኞች። ከዛ አርሰን ቬንገር 10 ጊዜ ነው፣ አርሰን ቬንገር ናቸው አንደኛ፣ 12 ጊዜ ማንቸስተር ዩናይትድን አሸንፈዋል። አሁን ጓርዲዮላ 10፣ አርቴታ ስምንት ጊዜ አሸንፈዋል ማንቸስተር ዩናይትድን። በታሪክ እነዚህ ናቸው ሶስቱ ብዙ ጨዋታ ያሸነፉት አሰልጣኞች። 12ኛ ድሉን ሲያገኝ ባለፈው የፉልሃሙ አሰልጣኝ ከጨዋታው መጠናቀቅ በኋላ 1-1 ካለቀ በኋላ እንዴት ነው ከመጀመሪያ 15 20 ደቂቃ በኋላ ማንቸስተር ዩናይትድን እንደዚያ የበለጣችሁት ተብሎ በተጠየቀ ጊዜ አንድ ነገር ተናግሮ ነበር። በጣም ቀላል ነው አለ። ማንቸስተር ዩናይትድ ሶስት የመሀል ተከላካዮች ይጠቀማል እና ሁለቱን wide center back ኦች ወደ መሀል እንዳይመጡ እና የ midfield overload እንዳይፈጥሩ ወይም ቁጥር እንዳይጨምሩ ማድረግ፣ በቀኝና በግራ በኩል ያሉትን ሁለቱን wing back ኦች ወደ ራሳቸው የመጨረሻ 10 ሜትር 20 ሜትር pin ማድረግ፣ ወደ ላይ እንዳይወጡ፣ አማካይ ክፍሉ ላይ ቁጥር ብልጫ እንዳይሰጡ ማድረግ። ያ ሲሆን የማንቸስተር ዩናይትድ ሁለት አማካዮችን በነጠላ እናገኛቸዋለን አለ። እኛ ደግሞ ሶስት አማካዮች ነበር የተጠቀምነው። አሌክስ ኢዎቢ ነው ወደ ኋላ ሳብነው። ስለዚህ ሁልጊዜ 4-2 እንሆን ነበር እና አማካይ ክፍል ላይ ሁለት ትርፍ ሰው አለን ሁልጊዜ፣ እነሱ ሁለት እኛ አራት። ምክንያቱም ማንቸስተር ዩናይትድ ሁለት አማካዮች ነው የሚጠቀመው፣ የታወቀ ነው። በዓለም ላይ በጣም ጥቂት ቡድኖች ናቸው ሁለት አማካዮችን እንደዚህ አይነት conservatism የሚጠቀሙ ቡድኖች። አሁን በተለይ በአውሮፓ ብዙ ብዙ ምሳሌ የለም፣ ብዙ ምሳሌ የለም። ካልሆነም ግን ወይ inverted fullback ይጠቀማሉ። ስለዚህ ተጨማሪ አማካይ ማለት ነው በጨዋታ ውስጥ፣ ወይ ከሁለቱ 10 ቁጥሮች አንደኛው drop ያደርጋል፣ ወይ ሁለቱም drop ያደርጋሉ፣ ወይ ከሁለቱ center back ኦች በቀኝና በግራ በኩል ካሉት፣ ሩበን አሞሪም ራሱ ያደርገው ነበር በስፖርቲንግ ሊዝበን፣ jump out ያደርጋሉ ወይም ይወጣሉ። ስለዚህ ሁለቱ አማካዮች እንደዚህ አይነጠሉ። አሁን በፕሪሚየር ሊግ እየተደረገ ያለው ምንድን ነው? ማንቸስተር ዩናይትድ ሲጫወትም እኔ ብዙ ጊዜ አነሳዋለሁ፣ የመጨረሻው አምስት መስመር በጣም deep ነው፣ በጣም ወደ ኋላ ይመለሳል። ስለዚህ ሁለቱም wing back ኦች ወደ ራሳቸው የሜዳ ክፍል በጣም እንዲለጠጡ፣ እንዲጠጉ፣ እንዲያፈገፍጉ ይደረጋሉ። እንደዛ ሲሆን ሁለቱ 10 ቁጥሮች በጣም ወደ ኋላ መመለስና ተጨማሪ ቁጥር ጥቅም መስጠት አለባቸው ማለት ነው። ያንንም በሚገባ ማውንት ሲሆን ሲያደርጉት አያለ። ማውንት ራሱ የአማካይ characteristics ያለው ተጫዋች ስለሆነ፣ ማቲዩስ ኩኛና ምቤሞ ወይም አማድ ሲሆኑ ግን እነዚህ የበለጠ የክንፍ ተጫዋቾች ወይም በማቲዩስ ኩኛ case ደግሞ የበለጠ 10 ቁጥር ተጫዋች ስለሆነ ያቺን መሙላት ብዙ ጊዜ ያስቸግራቸዋል። Full back ኦቹ የሚወጡበት እድል፣ ማነው center back ኦቹ፣ wide center back ኦቹ የሚወጡበት እድል የላቸው። አሁን ሲቲ ያደረገው እርሱ ነው። ሊወጡ የሚችሉትን ተጫዋቾች pin ያደርጓቸው ነበር። ምክንያቱም በጣም ብዙ ተጫዋቾች ነው አማካዮች የተጠቀሙ ትላንትና። ቲጃኒ ሬንደርስ፣ ሮድሪ፣ ፊል ፎደን፣ ቤርናርዶ ሲልቫ፣ ዶኩ ጭምር ብዙ ጊዜ ይመለስ ነበር እና ብዙ ጊዜ መሀል ላይ ሲቲ የቁጥር ብልጫ ይወስዳል። Center back ኦቹን pin ያደርጓቸዋል። ሾ ሊወጣ ሲሞክር አንዴ ተሳሳተ ማለት እና ይህንን ደግሞ ሌሎችም የፕሪሚየር ሊግ አሰልጣኞች እያደረጉት ነው። አዲስ ትላንትና የታየ ግኝት አይደለም። በብዙዎቹ ጨዋታዎች ላይ ስለ formation ችግር ምናምን ስንናገር የምንናገረው ለዚህ ነው። እኔ formation ኑ አይሰራም ብዬ አላምንም። ለምሳሌ በ2023/24 የውድድር ዘመን ሰባቱን ትልልቅ የአውሮፓ ሊጎች ብትወስዲ ሶስቱ በ back three እና በሁለቱ wing back ኦች የሚጫወቱ ቡድኖች ናቸው ሻምፒዮን የሆኑት። ኢንተር መጠነኛ ልዩነት አለው፣ ምክንያቱም ሶስት አማካዮች ይጠቀማል፣ ሁለት out and out አጥቂዎች ይጠቀማል፣ ላውታሮን እና ማርከስ ቱራምን። ግን basic ኦቹ ተመሳሳዮች ናቸው። የሩበን አሞሪም ስፖርቲንግ፣ የሻቢ አሎንሶ ሌቨርኩዘን እና የኢንዛጊ ኢንተር በ back three ተጫውተው ሻምፒዮን ሆነዋል። በእንግሊዝም ብዙ ምሳሌ የለም፣ ግን አንድ አሰልጣኝ በስኬት አድርጎታል። አንቶኒዮ ኮንቴ የፕሪሚየር ሊግ ሻምፒዮን ሆኗል። ቶማስ ቱኸል የአውሮፓ ሻምፒዮን ሆኖበታል። System ኡ አይሰራም አልልም። System ኡ ሳይሆን formation ኑ አይሰራም አልልም። ግን እንዲሰራ የሚያስፈልጉት ግብአቶች አሉ። ማንቸስተር ዩናይትድ ውስጥ እነዛ ግብአቶች ግን ያሉ አይመስለኝም። አሁን ነገሩ አንዳንድ ሰው dismissive ነው፣ በቃ አይሰራም፣ የማይሰራ ነገር ነው ሰውየው ይዞ እየታገለ ያለው የሚል ነው። አይ ይሰራልማ፣ ብዙ አይደለም እንጂ በእንግሊዝ ያለው ምሳሌ መስራትማ ይሰራል። ግን አሰልጣኝ ማለት ያለውን የሰው ኃይል the best use of his players፣ ተጫዋቾቹን በጥሩ ሁኔታ መጠቀም የሚችልበትን ዲዛይን መፈለግ ማለት ነው። ያንን እያደረገ አይደለም እና ሲቲ ያንን ያደረገው ትላንትና የመጀመሪያው ጎል ሲቆጠር ለዚህ በጣም ጥሩ ምሳሌ መሆን ይችላል። በእርግጥ ያው የ dribble ንም ዋጋ አየን አይደለም። አንድ ማኑኤል ቶቢያስ የሚባል የታወቀ የ futsal ተጫዋች አለ። በሁሉም ተጫዋቾች መሀል ኳሷን በኃይለኛ ፍጥነት እያለፈ መሄድ የሚችል። እኔ ዶኩን ብዙ ጊዜ ቀኝ ላይ ነው ማየት የምፈልገው። ጓርዲዮላ በ inverted ማለት ወደ ውስጥ እየሰበረ የሚገባ የክንፍ ተጫዋች ቢወድም ዶኩን በሬን ብዙ ጊዜ ማየት እድል ስለነበረኝ በጣም አደገኛ፣ በጣም direct የሚሆንብኝ ቀኝ በኩል ሲጫወት ነው እና ያቺን ፌንታ፣ ያቺን ፈጣን dribble በማንቸስተር ዩናይትድ አራት ተጫዋቾች መሀል ኳሱን ይዞ ገብቶ cross አድርጎ ነው አይደለም ፊል ፎደን ጎሉን ያስቆጠር። አሁን እዚህ ጋር የዶኩ ግሩም ነበር ትላንትና። በነገራችን ላይ ጀረሚ ዶኩ ከመጣ በኋላ በተለይ ባለፈው የውድድር ዘመን ቀስ እያለ ቦታውን አጥቶ ነበር። ከጃክ ግሪሊሽ የብቃት መውረድ በኋላ የማንቸስተር ሲቲ የግራ ክንፍ ቦታ የእርሱ እንዲሆን እንጠብቅ ነበር አይደለም። ግን ጓርዲዮላ ከዛ በኋላ ሳቪኞን አመጣ ከጂሮና፣ ኦማር ማርሙሽን አመጣ ከጀርመን ከፍራንክፉርት። ሁለቱም የመስመር ተጫዋቾች ሆነው የሚጫወቱ ናቸው። ከዚያ ደግሞ በዚህኛው ክረምት የዝውውር ጊዜ ሌላ የክንፍ ተጫዋች አስፈረመ፣ ራያን ሼርኪን። ንጹህ የክንፍ ተጫዋች አይደለም፣ ግን ሊዮን ውስጥ ብዙ ጊዜ በክንፍ ተጫዋችነት ነው ያሳለፈው። ከጉዳት የተመለሰ ተጫዋች አለው። እሱ ትላንትና አዲስ ፈራሚ በሉት ያለው ኦስካር ቦብ አሰልጣኙ ብዙ ተስፋ የሚጥልበት ተጫዋች ነው እና በዚህ ምክንያት የዚህ ተጫዋች የሲቲ የእግር ኳስ ሕይወትን በተመለከተ ሰዎች ጥርጣሬ ነበራቸው፣ አሁንም አላቸው። ግን ትላንትና እኔ ሜዳ ውስጥ ከፎደን ጋር በጣም ጥሩ የሲቲ ተጫዋች ሆኖ ያየሁት ዶኩን ሁለት assist መስጠቱ ብቻ ሳይሆን ልትቆጣጠሪው በጣም ያስቸግራል እና በዛ የሜዳው ስፍራ ላይ ሉክ ሾውን ያለፈበት ፍጥነት፣ ቴክኒክ ግሩም ነበር። የመጀመሪያው cross ተመልሶ ነበር፣ ግን ሁለተኛውን cross ወደ ሳጥን ላከ። አሁን እዛ ጋር በኋላ እናነሳዋለን የማንቸስተር ዩናይትድን በተለይ በተለይ የብሩኖ ፈርናንዴዝን ለዛ ቦታ ለምን እንደማይሆን ለሁለተኛ ጊዜ አየን። 6 ቁጥር ሆኖ ነው የሚጫወተው። ሁለት ጥልቅ ስድስት ቁጥሮችን ነው የሚጠቀመው ቡድኑ እና የስድስት ቁጥሮች ስራ ኳስ ማየት አይደለም፣ ball crasher፣ box crasher፣ ሳጥን ዘግይቶ የሚቀላቀለን ተጫዋች መከታተል። ኤሚል ስሚዝ ሮው በአጠገቡ ነው ያለፈው የፉልሃም ጨዋታ ላይ የማይችለውን ነገር እንዲያደርግ ስለተጠየቀ ነው እንደዛ እየሆነ ያለው። ለዛ ኃላፊነቱን ለብሩኖ አልሰጥም። Okay፣ experienced ተጫዋች ነው፣ 31 ዓመቱ ነው። እዛም ቦታ ቢጫወት ምናልባት አደጋውን ማንበብ ነበረበት ይሆናል። ግን ከሱ በላይ ለዛ ቦታ የተሰራ ተጫዋች አይደለምና ዋናው የማንቸስተር ዩናይትድ ያለፉት ዓመታት ምርጥ ተጫዋች ያደረገው በዚህ ሚና መጫወት አይደለምና ጀርባውን አለማየቱ ትችት ሊያሰጥ የሚችል ቢሆን scan ማድረግ ከብሩኖ የምጠብቀው ትንሹ ችሎታ የ scanning ችግር ነው፣ አደጋ የማየት ችግር ነው። እዛ ቦታ ላይ ከተጫወተ አይቀር ግን ከሁሉ በላይ ግን ለዚህ formation የሚሆን raw material የለም። ለምሳሌ ሉክ ሾ ሊጫወት ይችላል እዛ ቦታ ላይ፣ ግን ሉክ ሾ full back እንጂ wide center back አይደለም። ብሩኖ 10 ቁጥር ወይ በጣም የሚያጠቃ 8 ቁጥር እንጂ 6 ቁጥር አይደለም። ስራው መከላከል አይደለም። የብዙ የማይችለውን ነገር ነው የሚጠየቀው። ሼሽኮ አጥቂ ነው፣ ግን service ይፈልጋል። አንድ ጊዜም ሳጥን ውስጥ ኳስ አልነካም። አጥቂ፣ የማንቸስተር ዩናይትድ አጥቂ ነው ቤንያሚን ሼሽኮ። እና ለእኔ formation በቀኑ መጨረሻ ፍልስፍና አለው፣ ፍልስፍና አይደለም formation። እኔ ፍልስፍናዬን አልቀይርም ሲል ነበር አሰልጣኙ። ለእኔ ደግሞ ፍልስፍና በ3-4-3 መጫወት ፍልስፍና አይመስለኝም። ፍልስፍናም የሚባለው እሱ አይደለም እስከማውቀው ድረስ። አሁን ይሄ ነው ችግሩ። ከዩናይትድ አንጻር ነገሩን ካየሽው ከዩናይትድ ከሲቲ አንጻር አስገራሚ ነው። አንደኛ በፕሪምየር ሊግ የዘገየ ሩጫ ሳጥን ውስጥ ከሚያደርጉ ምርጥ ተጫዋቾች መካከል አንደኛው ፊል ፎደን ነው። ጀረሚ ዶኩ ከፕሪምየር ሊግ best dribbler ኦች መካከል አንደኛው ነው። የሁለቱን ጋብቻ ነው ያየነው። በአራት ተጫዋቾች መሀል አንደኛውን እንደሌለ አድርጎ ነው ያለፈው ሉክ ሾውን። ከዚያ ግሩም cross ነው ወደ ሳጥን የላከው። ከሲቲ አንጻር ካየሽው perfect ጎል ነው። ከዩናይትድ አንጻር ካየሽው ግን አሁንም ቢሆን በዚህ formation ውስጥ ያለ ግራ መጋባት ነው፣ confusion የሚያሳይ ነው። የመጀመሪያው ጎል የተቆጠረው በዚያ መንገድ ነበር። ብዙ የጎል እድል አልፈጠረም ሲቲ በመጀመሪያ አጋማሽ። አልታይ ባይንዲር ያው ደንገጥ የሚል ግብ ጠባቂ ነው። ከአንድ ከሁለት ምቾት ካጣባቸው አጋጣሚዎች በስተቀር ግን ሙከራዎች እንዲያድን አልተገደደም። ሁለት ኢላማቸውን የጠበቁ ሙከራዎች ብቻ ነው የተደረጉበት፣ አንዱ ነው ጎሉ። እና ሲቲ የጫና ውርጅብኝ እያወረደ አልነበረም። ልክ 60% ኳስ ይዟል፣ ግን አራት ሙከራ ብቻ፣ ሁለቱ ብቻ ናቸው ኢላማቸውን የጠበቁት። 0.3 ብቻ ነው xG ው። እና ይሄኛው ግን እንግዲህ ይኸውልሽ ዶኩ ኳሱን ሲቀበል ቪዲዮን አቁመሽ ብታይ 11 የማንቸስተር ዩናይትድ ተጫዋቾች ከኳስ ኋላ ነበሩ። 11። ግን እያንዳንዱ ተጫዋች ለቦታው ባይተዋር ነው። ብሩኖ እንደዛ ነው፣ እንደዛ ነው። የዛ ቦታ ተጫዋች አይደለም። ሉክ ሾ ፍጹም ለዛ ቦታ እንግዳ ባይሆንም ግን እድሜ ልኩን full back ነው። እድሜ ልኩን full back ነው። እዛ territory ላይ መጫወትን በቃሉ ያውቀዋል ማለት አይቻልም። እና ግን ከሲቲ አንጻር የፎደን በጥሩ ብቃት ላይ መገኘት በእኔ እምነት በመጀመሪያ አጋማሽ ላይ ጥሩ፣ በጣም ጥሩ ነበር፣ አስፈላጊ ነው። Overload ይፈጥሩ ነበር። እንዲያውም ግራፊክስ ላይ እሱ ነበር መሰለኝ ካልተሳሳትኩ የቀኝ ክንፍ ተጫዋች ይመስል የነበረው ቤርናርዶ ነው በአብዛኛው ወደ ቀኝ ወጥቶ ይጫወት የነበር። አሁን ስታይ የሲቲ አማካይ ክፍል ችግሮች አሉበት። እኔ እንዲያውም ኦ ሮድሪ ጊዜ ይፈልጋል እያልኩ ነበር። ብዙ ኳሶች ይበላሹበት ነበር። ያንን የ positional sense አምጥቶታል። እዛ ቦታ ላይ መገኘት፣ የቦታ ዲስፕሊን ምናምንን፣ የኳስ አጠቃቀሙ ላይ ግን እሱም ቲዣኒ ሬንደርስን ኳሶች ሲበላሹባቸው እናይ ነበር በተደጋጋሚ። የባሎንዶር እንዲወስድ ያደረገው የሮድሪ ብቃት ላይ አይደለም ያለው። አሁን በስፔን ጨዋታዎች ላይ ሳይቀር አሰልጣኙ ጨዋታ ማሸነፋቸውን ካረጋገጡ በኋላ ነው ዙቢሜንዲን አስወጥተው እሱንም ያስገቡት። ግን የአማካይ ክፍሉ እንዲህ አይነት ብልጫ ይወስድ ነበር። በዚህ በኩል ልክ እንደ ደንበኛ cheat code የፊል ፎደን በመስመሮች መሀል መገኘት፣ የዘገየ ሳጥን ሩጫ ውስጥ ማድረግ፣ ደግሞ ሄዶ ከ January በኋላ ለመጀመሪያ ጊዜ ጎል አስቆጥሯል። በዚህ ደርቢ ላይ ያለው ሪከርድም በጣም አስገራሚ ነው። ሰባተኛ ደርቢውን የደርቢ ጎሉን ያስቆጠረው ሰባተኛ ጎሉ ነው። በኋላ ሀላንድ ሁለት ጎሎች ያስቆጥር ሰባተኛና ስምንተኛ የደርቢ ጎሎቹን አስቆጥሯል። ሀላንድ ያው ዩናይትድ ላይ ጎል ማስቆጠር ይሆነዋል። ስድስት የፕሪሚየር ሊግ ጨዋታዎች ላይ 11 ጎሎች ላይ ተሳትፏል። ወይም የገረመኝ አንድ stat ልንገር። ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር ሲጫወቱ ሲቲ ባለፉት 3 ዓመታት ዩናይትድ ላይ 17 ጎል ሲያስቆጠር 15ቱን ጎሎች ያስቆጠሩት ትላንትና ሁለቱን ጎሎች ያስቆጠሩት ተጫዋቾች ናቸው። ሀትሪክ ሲሰሩ አይተናል። ሁለት ጎሎች ያስቆጠሩ አይተናል። ትላንትና ይህንን አድርገውታል። ግን ሁለተኛው አጋማሽ ሀላንድ ያስቆጠረው ጎል በተለይ፣ ሁለቱም ጎሎች በርግጥ ግን ሶስተኛው ጎል ሲቆጠር ግን በተለይ የጓርዲዮላ ቡድን ሊሰራ እየተሞከረ ያለበትን እቅድ ግን በመጠኑ እያየ ነው። እንዲህ አይነት ግብ ጠባቂ ሲያስፈርሙ የሚመስለኝ ብዙዎቹ ጨዋታዎች የ transition መሆናቸው አይቀርም። ስለዚህ በእግሩ ሲጫወት የተካነ ግብ ጠባቂ ከመጠቀም ይልቅ ደንበኛ shot stopper ይሻላል። በ transition የምትጫወቺ ከሆነ ድሮ የነበረውን ቁጥጥር በመጠኑ ታላያለሽ ማለት ነው፣ ይላላል ማለት ነው። ጓርዲዮላ ይህንን chaotic የሆነ አጨዋወት መቀበል የፈለገ ይመስላል። ከዝውውሮቹም ባህሪ መረዳት ይቻላል። ከግብ ጠባቂው ጀምሮ የሀላንድ፣ የዶኩ፣ የሌሎቹም ተጫዋቾች መኖር፣ ደግሞ እዚህ ላይ የመጡት አሰልጣኞች ፔፕ ሊንደርስ እነ ጀምስ ፍሬንች አይነት አሰልጣኞች የሊቨርፑል የክሎፕ ዘመን ረዳቶች የነበሩ ናቸው። ይህንን ብዙ ጊዜ አንስተነዋል እና ሀላንድ ደግሞ ይሄ በደንብ ነው የሚመቸው። ቡድኑ vertical ከሆነ፣ ከጀርባ ብዙ space ካለ፣ through ball የሚመጣ ከሆነ አትቆጣጠርም። በዓለም ላይ ሰፊ space በማጥቃት ከዘጠኝ ቁጥሮች ሀላንድን የሚስተካከል ተጫዋች የለም። ወደ space ኳስ ጣይለት ያልቃል። ትላንትና የሆነው እንደዚህ ነው። ግን ሁለቱ ጎሎች ሲቆጠሩ የዶኩ assist በጣም ጥሩ ነበር። ሁለተኛው ጎል ላይ ሲቆጠር በርናርዶ ሲልቫ ነበር ወደ ባዶ ሜዳ ኳሱን የሰጠው። በራሱ ሜዳ ስለነበር ሩጫውን የጀመረው ከጨዋታ ውጭ አልነበረም። ከግብ ጠባቂዎች perspective ግን አንድ ትኩረት፣ አሁን ሁለቱም ጎሎች ሲቆጠሩ፣ ሶስቱም ጎሎች ሲቆጠሩ ነገሩ አንዱም የባይንዲር ስህተት ነው። የግብ ጠባቂ ትልልቅ ስህተቶች አይደሉም፣ howlers የሚሏቸው እንደዚህ አይነት ስህተቶች አይደሉም። ግን ሽማይክል የነገሩ expert ነው እና ጨዋታው ካለቀ በኋላ ከተንታኞቹ መካከል አንደኛው ሆኖ አንዳንድ detail ኦች ግን ሲናገር ነበር። ለምሳሌ የመጀመሪያው ጎል ሲቆጠር ለሀላንድ በጣም አስቸጋሪ የምታደርጊበት ከጠባብ angle ነው አይደለም ኳሱን ያገኘው። ሾው ሊቆጣጠረው አልቻለም። ለነገሩ ሾው ሀላንድ mismatch ናቸው፣ ሊመጣጠኑ አይችሉም። በቃ ዝም ብሎ መቆም ነው አለ። ለግብ ጠባቂ በጣም የሚመከረው በዛ ጊዜ አለመውደቅ፣ መቆም። Angle ኡ ጠባብ ነው፣ ምንም ሊያደርገው አይችልም። ኃይል ነው የሚጠቀመው። Chip ማድረግ አይችልም። Dink ማድረግ፣ chip ማድረግ አይችልም። ሰቅሰቅ አድርጎ እንደዚህ ጎሉን ማስቆጠር አይችልም። ስለዚህ በተቻለ መጠን መግዘፍ እና angle ኡን ማጥበብ። እኔ ብሆን እንደዛ ነበር ማድረገዋል። እኔ ብሆን እንደዛ ነበር ማድረገው እና ይሄ አሁን ትንሽ detail ነው። ሁለተኛው ላይ ደግሞ aggressive መሆን ሲገባው ባለበት ቆመ። ማይክል ኦወን ግን ቢወጣ እኮ ያልፈው ነበር፣ አልፎት ያስቆጥር ነበር። እኔ አልፎ ማስቆጠርን አልወድም፣ ብዙ ጊዜ የምመርጠው አጨራረስ አይደለም አለ። ማይክል ኦወን ደግሞ አጥቂ ነው፣ ከአጥቂ አንጻር ነው የሚያየው። አዎ ግን መጓየር ደርሷል። ሊያልፈው ቢሞክር አንድ ለአንድ አይደሉም። ዩናይትድ 2 ሲቲ 1 ነው የሚሆነው እና የመጀመሪያው ላይ ቶሎ ወደቀ መቆም ሲገባው፣ ሁለተኛው ላይ aggressive ሆኖ መውጣት ሲገባው ግን ባለበት ቆመ እና እንዲያውም ለአጥቂው በደንብ ሰፊ angle ሰጠው የሚል የግብ ጠባቂዎች take ነው። Interesting technical አስተያየት ነው። ግን ሲቲ የሚጫወትበት መንገድ በዚህ የውድድር ዘመን ብዙ ጨዋታዎች ላይ በሁለተኛው አጋማሽ እንደተጫወተው ሲጫወት ብናይ የሚያስገርም አይደለም። ይሄ ደግሞ ለሃላንድ በሚገባ ይመቸዋል። ሰፊ space ካለ ለሃላንድ ይስማማዋል እና ትላንትና የሃላንድን ፍጥነት፣ የዶኩን ቀጥተኝነት፣ ራሱም ፎደንም ቀጥተኛ ተጫዋች ነው። እኔ የሲቲን ቡድን አይቼ ትላንት፣ እኔ አንድ ቡድን በጣም ጥሩ ነው ምለው core ኡ ጥሩ ከሆነ ነው፣ የጀርባ አከርካሪው አጥንት ጥሩ ከሆነ ነው። ከኋላ ዶናሩማ አለ። በእግሩ ሲጫወት ኤደርሰንን አይደለም፣ ጓርዲዮላም ኤደርሰንን እንዲሆን አይደለም ያመጣ ነው። ኤደርሰንን የሚያክል ግብ ጠባቂ የለም በዛ መንገድ። ዶናሩማ ያለው ችሎታ ሌላ አይነት ችሎታ ነው አለ። ያው ሙከራ ማዳን ማለቱ ነው። ያንን መረጋጋት ሲፈጥር ታያለሽ ከኋላ በቃ ያ experience ያለው፣ ሊያውም መጥፎ እኮ performance ነበር ከእስራኤል ጋር በነበረው አራት ጎል ተቆጥሮበት ነው የመጣው። አንዳንዶቹ ጎሎች ላይ እሱ ስህተት ነበር፣ ግን ከኋላ መረጋጋት ታያለሽ። የአንድ በጣም አስደናቂ ሙከራ የብሪያን ምቡሞ ሙከራ ያዳነበት ቅልጥፍናም አምና በቻምፒየንስ ሊግ ጨዋታዎች ያየነው አይነት ሙከራ የማዳን ችሎታ ነው። እሱ አለ።
ከፊት ሩበን ዲያስ እና ዮሽኮ ግቫርዲዮል አሉ። ሁለት በጣም ምርጥ የመሀል ተከላካዮች ናቸው። ከነሱ ቀጥሎ ሮድሪና ቲዣኒ ሬንደርስ አሉ። ከዛ ከፊት ሃላንድ አለ። ሲቲ በደንብ የዋንጫ contender መሆን ያለበት ለኔ ማለት በጣም ጥሩ ቡድን ነው። አሁንም በጉዳት ምክንያት የሌሉ በርካታ ተጫዋቾች ነበሩ ትላንትና። የግራ fullback ኣቸው ለምሳሌ makeshift fullback ነው። ኒኮ ራይሊ ነው እዛ ቦታ ላይ የተሰለፈው። ራያን አይት ኑሪ አልነበር ወይ ማርሙሽ አልነበር ወይ ሌሎች ተጫዋቾች አልነበሩ። ግን እንዲህም ሆኖ በጣም ጥሩ ቡድን ነው። በደንብ ደግሞ ሲገጣጠም ቀላል ቡድን አይመስለኝም። ጊዜ እየወሰደ እንደሆነ ይገባኛል። በጓርዲዮላ አሰልጣኝነት ታሪክ ያለፈው ዓመት መጥፎ ነበር። ይሄኛው ዓመት ደግሞ መጥፎ አጀማመር ነበር። ደግሞ ሀላንድ አለው። ሀላንድ አሁን በስድስት በዚህ ዓመት ገና ካሁኑ በአምስት ጎል አስቆጥሯል። ባለፈው ሳምንት በሁለት ጨዋታ ብቻ፣ የትላንትናውን ጨዋታ ጨምሮ ሰባት ጎል አስቆጥሯል። በቀደም ሞልዶቫ ላይ አምስት ጎል አስቆጥሮ ስለነበር እና ለሲቲ በጣም የተዋጣለት ነበር። እንደው 100% ብቃቱ ላይ ቀድሞ የምናውቀውን ሲቲን መሆን ባይጠይቀው እንኳ ግን ይህንን ጨዋታ ለማሸነፍ በቂ አድርገዋል። ግሩም ጎሎች አስቆጥረዋል። እና የመጀመሪያ የግብ ጠባቂዎች ውሳኔ ከጨዋታ በፊት የነበረ ትልቅ ውሳኔ ነው። በዩናይትድም በሲቲም በኩል ዶናሩማ ጀምሯል። በሲቲ በኩል በነገራችን በጣም የገረመኝ አንድ ቁጥር፣ አንድ fact፣ ጓርዲዮላ ስንት ዓመት ነው ሲያሰለጥን? 17 18 ዓመት። የመጀመሪያ ጣሊያናዊ ተጫዋቹ ነው። ጣሊያናዊ ተጫዋች አሰልጥኖ አያውቅም። በጣም የገረመኝ ይሄ ስንት ያው ኩዣኖቭ ምናምን ካዛኪስታናዊ ምናምን እኮ አለ፣ ግን ጣሊያናዊ አሰልጥኖ አያውቅም። በዩናይትድ በኩል ያው አዲስ ሴነ ላመንስ የሚባል ግብ ጠባቂ አምጥተው ስለነበር እሱ ይጀምር ይሆን የሚል ጥያቄ ነበር። አርብ ዕለት clear አድርጎታል አሰልጣኙ ማንን እንደሚያስጀምር። ለማንኛውም በዩናይትድ በኩል እኔ ያው አንዳንዴ ስናነሳ ምሳ ከዚህ በፊት ያልነውን ነው ደጋግመን የምናነሳው። ከዚህ በፊት ያልነውን አዳዲስ ችግሮች አይደሉም። የአሰልጣኙ ጊዜ ይገባዋል በሚለው ጥቅል ሀሳብ እስማማለሁ። ግን ጊዜ እንደሚገባው ምልክቶች ማሳየት አለበት። ስምንት የፕሪሚየር ሊግ ጨዋታ ብቻ በ10 ወር ማሸነፍ በቂ አይደለም። እስካሁን ድረስ የዩናይትድ አሰልጣኝ ከሆነ በኋላ back to back የፕሪሚየር ሊግ ጨዋታ አላሸነፍም። ተከታታይ የፕሪሚየር ሊግ ጨዋታ አንድ ጊዜም አላሸነፍም። ስለዚህ ድሉ የሚመጣ አልፎ አልፎ ነው ማለት ነው። በስንት አንዴ ነው ማለት ነው። ከ32 ነው 33 ጨዋታ ስምንት ካሸነፍ ያው of course አልፎ አልፎ ነው የሚመጣው እና ጊዜ ያስፈልገዋል። System specific ተጫዋቾች ያስፈልጉታል። እኔ የእሱ ችግር አይመስለኝም። እንደ አሰልጣኝ ዝም ብዬ curious ሆናለሁ። እንዴ አንድ አሰልጣኝ ግን እኮ ችሎታ ማለት adapt ማድረግ ማለት እኮ ነው። Adapt ማድረግ ማለት ነው የተጫዋቾቹን ምርጥ ብቃታቸውን እንዲያሳዩበት በሚያስችል መዋቅር ውስጥ አስገብቶ መጠቀም ማለት ነው። ጥሩ አሰልጣኝነት ለእኔ እሱ ነው። በሌላ በኩል ግን አሰልጣኙ በእርግጠኝነት ከኦማር ቤራዳ ጋር ሲነጋገር እኔ በዚህ መንገድ ነው የምጫወተው አውቃችሁ ግቡበት እንዳላቸው ግን አውቃለሁ። አሁን እዚህ ጋር ማወቅ የምፈልገው ስለ system ኡ ባህሪ፣ ስለ አሰልጣኙ በጣም principled መሆን በነገሩ ላይ፣ ማንቸስተር ዩናይትድ ስላሉት ተጫዋቾችና ያሉት ተጫዋቾች ለዛ formation ተስማሚ ስለመሆናቸው ምን ያህል research አድርጓል ማንቸስተር ዩናይትድ የሚለውን ግን አላውቅም። ምን ያህል ጊዜ እንደሚፈጅ፣ ምን ያህል የ personnel ለውጥ ማድረግ እንደሚጠይቅ፣ ምን ያህል ይሄኛው system በዚህኛው application፣ ይሄኛው formation በዚህኛው application በእነዚህ አይነት ተጫዋቾች፣ ኮንቴ ካንቴ ነበር፣ ማቲች ብቃቱ ላይ በነበረበት ጊዜ ነበር። እነዚህ እንደ አራት ተጫዋች የሚጫወቱ ሁለት ናቸው። እዚህ ጋር የ33 ዓመቱን ካሰሚሮን፣ የ31 ዓመቱን ብሩኖን፣ ብሩኖ ሊያውም በዛ ቦታ ላይ መጫወት ምርጫው ላልሆነ ተጫዋች እዛ ቦታ ላይ ያጫወተሽ ከሆነ የምትጠብቂው ችግር ነው። የዩናይትድ ሰዎች እንዲህ አይነት analysis ሰርተዋል ወይ እሱን ሲሾሙት የሚለውን እርግጠኛ አይደለሁም። ሰውየው አልዋሸንም አንድም ጊዜ፣ ሲመጣ እንዳለው ነው ትላንትም ያለው፣ አልቀይርም ወይ ሰው ይቀየራል ነው ያለው። መቀየር ከፈለጋችሁ ሰውየውን ነው የምትቀይሩት፣ እኔን ነው የምትቀይሩት የሚል አስተያየት ነው የሰጠው። ለእኔ ችግሩ ምንድን ነው? ምሳሌ ብሩኖ ቆየ። አሁን ማይኮፍ ስናነሳው ነበር። ብሩኖ ቆየ። የብሩኖ መቆየት no brainer ነው፣ መቆየት ነበረበት። ከአሌክስ ፈርጉሰን መልቀቅ በኋላ የማንቸስተር ዩናይትድ ምርጡ ፈራሚ ስለሆነ፣ በመጥፎ ጊዜ ስለሆነ እንጂ ከማንቸስተር ዩናይትድ ታላላቅ ተጫዋቾች አንዱ መባል የሚገባው ነው። እንዲህም ሆኖ መባል ያለበት ነው የምለው። እኔ ደግሞ ደህያን እንለው የለም፣ ደህያም እኮ በመጥፎ ጊዜ የማንቸስተር ዩናይትድ ግብ ጠባቂ የነበረው። ቻምፒየንስ ሊግ፣ ፕሪሚየር ሊግ በሚያሸንፉበት ጊዜ አይደለም የዩናይትድ ግብ ጠባቂ። አንድ ፕሪሚየር ሊግ አሸንፏል። በእርግጥ ብሩኖ እንደዛ ነው የምለው። ብሩኖ ለምን እንደቆየ ሲጠየቅ በአሰልጣኙ ምክንያት ነው ያለው።
ለመሄድ ልቡ ከጅሎ እንደነበር ግን ከአሰልጣኙ ጋር የነበረው ውይይት ሀሳቦችን እንዳጠራለት ተናግሯል። ብሩኖ በእንደዚህ አይነት የውድድር ዘመን 19 ጎል 19 assist ሰጥቷል። ባለፈው season አደገኛ የሚሆን ወደፊት ሲጠጋ ለባላጋራ ቡድን ሳጥን ሲቀርብ ነው። ትላንት ጨዋታው ሲያልቅ አንድ interesting stat እያየሁ ነበር ምሳ። በዩናይትድ በኩል የሲቲ ሳጥን ውስጥ ብዙ ኳስ የነካው ተጫዋች ፓትሪክ ዶርጉ ነው። 12 ጊዜ ነው ኳስ የነካው። ሜዳ ውስጥ ካሉ ተጫዋቾችም ሁሉ ብዙ ኳስ የነካው ዶርጉ ነው። በተጋጣሚ ቡድን ሳጥን ውስጥ ሃላንድ 9 ቀጥሎ ይመጣል። በዩናይትድ በኩል ጎል እንዲያስቆጥሩ የምትጠብቂያቸው ሁለት አደገኛ ተጫዋቾች በፈጠራም በማስቆጠርም ብሩኖና ሼሽኮ ሊሆኑ ይችላሉ አይደለም። ሼሽኮም ብሩኖም የሲቲ ሳጥን ውስጥ ኳስ አልነኩም። በጣም አደገኞች ተጫዋቾች በጣም አደገኛው የቦታ ስፍራ ላይ ሚና አልነበራቸውም። ለሲቲ ግን ትልቅ ድል ነበር። የሚቀጥለው ሳምንት ላይ ከአርሰናል ጋር፣ በዚህ ሳምንት ደግሞ በቻምፒየንስ ሊግ ከናፖሊ ጋር፣ ይቅርታ።
ከናፖሊ።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።